ሰላምና እዝነት በእናንተ ላይ ይሁን። የተወደዳችሁ ተመልካቾቻችን፣ ቅን ትውልድ ሁለተኛ ሳምንቱ ላይ ተመለሰ። 11ኛ እና 12ኛ ክፍሎችን ተማሪዎች እንዲያወዳደር ከአዲስ አበባ ከተለያዩ ትምህርት ቤቶች ከክልል ከተሞች ጭምር እየመጡ 200 ሺህ ብራቸውን ይዘው ይሄዳሉ። ለዛ ግን አንድ መስፈርት አለው። እሱም ፍተሻችንን ማለፍ ነው። ይህን ፕሮግራም እያዘጋጀ ወደ እናንተ የሚያቀርብላችሁ ሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን ነው። ማክስ ብሪጅ እና ነጃሽ ማተሚያ ቤትን ለሚያደርጉልን አስተዋጽኦ ከልብ እናመሰግናለን። አብዱልሐኪም ናስር ነኝ። አብራችሁን ስላላችሁ ደስተኞች ነን። አብራችሁ እንደምትቆዩ ባለሙሉ ተስፋ ነን። 9282 ኪቦቲን በማስቀደም ሀሳብ አስተያየታችሁን ልታደርሱ ትችላላችሁ። እስከ መጨረሻው አብራችሁን ቆዩ። እንኳን ደህና መጣችሁ። ደህና ናችሁ? እናንተም ደህና ናችሁ አይደል? ውድድራችን ሶስት ክፍል ይኖረዋል። የመጀመሪያው በፍጥነት የመመለስ ነው። ሁለተኛው ምርጫ ነው። ሶስተኛው ደግሞ በምልክት የመግለጽ ውድድር ነው። የመጀመሪያው ፍጥነቱ ላይ 10 ጥያቄዎች ይኖራሉ። 10 10 ነጥቦች ይገኛሉ። 60 ሰከንድ ነው የሚኖራቸው 10ሩን ጥያቄ ለመመለስ ማለት ነው። 10 ሲባዛ በ10 ስንት ነው?
100።
100 ይመጣል። ሁለተኛው ላይ 10 ጥያቄዎች ለሁለታችሁም ይዘጋጃል። አምስቱን ለእናንተ፣ አምስቱን እናንተ ትወስዳላችሁ ማለት ነው። ሁለት ኢስላም፣ አራት ሳይንስ እና አራት ጠቅላላ እውቀት ይሆናል። ይህ ማለት እናንተ ሁለት ሳይንስ፣ ሁለት ኢስላም እና አንድ ጠቅላላ እውቀት ጥያቄ ይደርሳችኋል። እናንተ በተመሳሳይ መልኩ አንድ ጠቅላላ እውቀት ጥያቄ፣ ሁለት ኢስላም እና ሁለት የሳይንስ ጥያቄ ይደርሳችኋል። አምስት ጥያቄ ማለት ነው። እያንዳንዱ 30 30 ነጥብ ይኖረዋል። 30 ሲባዛ በአምስት 150፣ 150 ሲደመር 100 250። የመጨረሻውና በምልክት የመግለጽ ውድድራችን ደግሞ አራት ጥያቄዎች ይኖሩታል። አራት ሲባዛ በ20፣ 20 20 ነጥብ ነው ያለው፣ ስንት ይሆናል? 80 ማለት ነው። በድምሩ ከዚህ ውድድር ሙስሊም ተማሪዎች ሊግ 630 ነጥብ ታመጣላችሁ ብሎ ይጠብቃል። መልካም እድል እንዲሆንላችሁ ተመኛለሁ። መልካም እድል ለሁላችሁ። እንኳን ደህና መጣችሁ። ደህና ናችሁ? እናንተም ደህና ናችሁ አይደል? ውድድራችን ሶስት ክፍል ይኖረዋል። የመጀመሪያው በፍጥነት የመመለስ ነው። ሁለተኛው ምርጫ ነው። ሶስተኛው ደግሞ በምልክት የመግለጽ ውድድር ነው። የመጀመሪያው ፍጥነቱ ላይ 10 ጥያቄዎች ይኖራሉ። 10 10 ነጥቦች ይገኛሉ። 60 ሰከንድ ነው የሚኖራቸው 10ሩን ጥያቄ ለመመለስ ማለት ነው። 10 ሲባዛ በ10 ስንት ነው?
100።
100 ይመጣል። ሁለተኛው ላይ 10 ጥያቄዎች ለሁለታችሁም ይዘጋጃል። አምስቱን ለእናንተ፣ አምስቱን እናንተ ትወስዳላችሁ ማለት ነው። ሁለት ኢስላም፣ አራት ሳይንስ እና አራት ጠቅላላ እውቀት ይሆናል። ይህ ማለት እናንተ ሁለት ሳይንስ፣ ሁለት ኢስላም እና አንድ ጠቅላላ እውቀት ጥያቄ ይደርሳችኋል። እናንተ በተመሳሳይ መልኩ አንድ ጠቅላላ እውቀት ጥያቄ፣ ሁለት ኢስላም እና ሁለት የሳይንስ ጥያቄ ይደርሳችኋል። አምስት ጥያቄ ማለት ነው። እያንዳንዱ 30 30 ነጥብ ይኖረዋል። 30 ሲባዛ በአምስት 150፣ 150 ሲደመር 100 250። የመጨረሻውና በምልክት የመግለጽ ውድድራችን ደግሞ አራት ጥያቄዎች ይኖሩታል። አራት ሲባዛ በ20፣ 20 20 ነጥብ ነው ያለው፣ ስንት ይሆናል? 80 ማለት ነው። በድምሩ ከዚህ ውድድር ሙስሊም ተማሪዎች ሊግ 630 ነጥብ ታመጣላችሁ ብሎ ይጠብቃል። መልካም እድል እንዲሆንላችሁ ተመኛለሁ። መልካም እድል ለሁላችሁ። እሺ፣ ማን እንበል? ከየት ነው? ስንተኛ ክፍል ናችሁ?
ቢስሚላህ፣ እኔ ስሜ ነጃት ነጋሽ ይባላል። የመጣሁት ከአያት ጣፎ አካባቢ ሲሆን የምማረው ደግሞ እድገት ጮራ ሁለተኛ ደረጃ ትምህርት ቤት።
ቢስሚላህ፣ ስሜ ሂክማን ረዲን ይባላል። የምኖረው የመጣሁትም ከቱሉ ዲምቱ ነው። የምማረውም እዛው። አዎ።
መልካም። ግቢ ምን ማጥናት ነው የፈለጉት?
ይህ management።
Management። ለምን? የተለየ ምክንያት የለሽም? አንቺ ጋር ነው?
አይ፣ የተለየ ምክንያት የለኝም።
የለሽም። ዝም ብሎ መምራት ስለምትወጂ።
ደስ ይላል።
Medicine።
Medicine። ምክንያት አለሽ?
ሙያውን ስለምወደው።
ሙያውን ስለምትወጂው። መልካም ነው። ምን እያደረጋችሁ ነው medicine ለማጥናት?
አሁን ላይ ያው በቃ አሁን ያንን እሱን የሚመለከቱ ትምህርቶች ላይ ምናምን አለ ትንሽ ሳይ ጠንከር ነው።
ምን እያደረግሽ ነው አንቺ?
እኔ ገና ለመዘጋጀት ነው። አሁን natural ስለሆንኩ
እቤት Manage ታደርጊያቸዋለሽ?
ቀጣይ። አዎ።
ነው እነሱ ናቸው። ከዛ ነው አይደል ልምምድ የሚጀምረው?
አዎ፣ ልክ ነው።
መልካም። እሺ፣ 10 ጥያቄዎች አሏችሁ። 60 ሰከንድ ነው። የከበዳችሁ ወይም የማታውቁት የመሰላችሁን ጥያቄ ይለፈኝ ማለት ትችላላችሁ። በ60 ሰከንድ ውስጥ ደግሞ 10ሩን ከመለሳችሁ 100 እንደመለሳችሁ እናባዛዋለን ማለት ነው። ዝግጁ ናችሁ?
እሺ፣ ጥያቄ 1፣ እንግሊዘኛ ቋንቋ ስንት ተነባቢ ፊደላት አሉት? እንግሊዘኛ ቋንቋ ስንት ተነባቢ ፊደላት አሉት?
22።
በኢትዮጵያ ውስጥ በእርከን ስራ የሚታወቀው አካባቢ ምን ይባላል?
ኮንሶ።
ረሱል ሰለላሁ ዐለይሂ ወሰለም ማንኛውም ነገር ከማድረጋቸው በፊት የሚጠቀሙበት ቃል ምንድን ነው?
ቢስሚላህ።
ለመጀመሪያ ጊዜ ከባለቤቱ ጋር የተሳደደው ሰሃባ ማን ነው?
ኡስማን።
የዩክሬን ዋና ከተማ ማን ትባላለች?
ዩክሬን ይለፈኝ።
ስለ አዕዋፍ የሚያጠናው ሳይንስ ምን ይባላል?
ይለፈኝ።
በዓለማችን ትልቁ በረሃ ምን ይባላል?
ሰሃራ።
በ periodic table ላይ መጀመሪያ ላይ የሚገኘው element ምንድን ነው?
ሃይድሮጅን።
አቡበከር የተወለዱት በየትኛው ከተማ ላይ ነው?
መካ።
የነቢዩላህ ኢብራሂም አባት ማን ይባላሉ?
አዘር።
አዘር። እሺ፣ የመለሳችኋቸውን ጥያቄዎች እንመልከት። እንግሊዝኛ ቋንቋ ስንት ተነባቢዎች አሉት? 22 ነው ያልሽው አይደል? እኮ ስንት አሉት? 22 ነው የመለሳችሁ። አጠቃላይ ፊደሉ ስንት ነው? እንግሊዝኛ ABCD EFG ማለት ነው 26 አይደል?
አይ።
እንቁጠር።
ልክ ነው።
አጠቃላይ ፊደሎቹ 26 ናቸው። አናባቢና ደግሞ ተነባቢ የሚባል አለ። ስንት ናቸው አናባቢዎቹ?
21 ነው ማለት ነው። አምስት።
አምስት ናቸው። ስንት ይሆናል? ከ26 አምስት ሲቀንስ 21 ማለት ነው። ስለዚህ አልመለሳችሁትም ማለት ነው። በኢትዮጵያ ውስጥ በእርከን ስራ የሚታወቀው አካባቢ ኮንሶ ነው የሚባለው፣ መልሳችሁታል። ረሱል ዐለይሂ ሰላም መጀመሪያ የሚጠቀሙበት ነገር ምንም ነገር ከማድረጋቸው በፊት ቢስሚላ ነው። ሁለተኛ የመለሳችሁት ነው። ለመጀመሪያ ጊዜ ከባለቤቱ ጋር የተሰደዱ ሰሃባ ማለት ነው?
ኡስማን።
ገምታችሁ ነው? ኡስማን?
ግምት ነው።
ግምት ነው። አግኝታችሁታል።
ከሩቅ።
ኡስማን ኢብኑ አፋን ነው። የዩክሬን ዋና ከተማ አልመለሳችሁትም፣ ኪየቭ ትባላለች። እስካሁን ሶስት ነው የመለሳችሁት። ስለ አዕዋፍ የሚያጠናው ሳይንስ ምን ይባላል? Ornithology ይባላል። አልመለሳችሁትም። በዓለማችን ትልቁ በረሃ ሰሐራ ነው። መልሳችሁታል። ስንት ማለት ነው?
አራት።
አራት። ከሰባት አራት መልሳችኋል። በ periodic table ላይ መጀመሪያ ላይ የሚገኘው element ማን ነው? ሃይድሮጅን ነው። መልሳችሁታል። አምስት። አቡበከር የተወለዱት በየትኛው ከተማ ላይ ነው? በመካ ነው። ስድስተኛ መልሳችሁ። የነቢዩላህ ኢብራሂም አባት ማን ይባላሉ? አዘር። ስንተኛ መልሳችሁ?
ሰባት።
ሰባት ሲባዛ በ10 70 ይሆናል ማለት ነው።
70።
መጥፎ አይደለም፣ በጣም ጥሩ። የተወደዳችሁ ተመልካቾቻችን፣ የመጀመሪያውን ተወዳዳሪዎች በፍጥነት የመመለስ ተመለከትን። ሙስሊም ተማሪዎች ሊግ እያዘጋጀ ከሚንበር ቴሌቪዥን ጋር በጋራ በመሆን እያቀረበላችሁ ይገኛል። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እኔ አብዱልሐኪም ናስር እባላለሁ።
እኔ አይሻ ቀዛፍ እባላለሁ። መኖሪያዬ ገላን አካባቢ ነው። መማሪያ ኢትዮ ብሔራዊ ትምህርት ቤት እና የ11ኛ ክፍል ተማሪ።
11ኛ ክፍል ተማሪ። እሺ።
ስሜ ካውሰር ኡመር ይባላል። ከገላን ኮንዶሚኒየም ነው የመጣሁት። የምማረውም ኢትዮ ብሔራዊ ትምህርት ቤት ነው እና ወደ 11ኛ ክፍል natural መርጬ ተላልፌያለሁ።
ገብተሻል። Natural ለምን መረጥሽ?
የምወዳቸው subject ኦች ልክ እንደ ፊዚክስ፣ ባዮሎጂ እና ኬሚስትሪ፣ እነዚህ ሳይንስ ነክና በተለይ maths ስላለበት።
እሺ፣ ፊዚክስ፣ ባዮሎጂ እና ኬሚስትሪ የሚወድ ሰው ምንድን ነው ግቢ ላይ ሊያጠና የሚችል?
ብዙ አማራጮች አሉት። እኔ እስካሁን አልወሰንኩም፣ ግን physicist ብሆን ደስ ይለኛል።
ደስ ይልሻል። ምን ማጥናት ትፈልጊያለሽ ግቢ ላይ?
Campus join ሳረግ aeronautical engineering study ባረግ ደስ ይለኛል።
ምንድን ነው aeronautical engineering?
Designing of space and aircraft።
እንደዚህ የሚባል field እንዳለ አላውቅም ነበር። የ social ተማሪ ነኝ። መብት አይደለ ለማወቅ። መልካም እድል። ለእናንተም 10 ጥያቄዎች ተዘጋጅተውላችኋል። እያንዳንዳቸው 10 10 ነጥብ ያስገኛሉ። 60 ሰከንድ አላችሁ። የከበዳችሁን ወይም የማታውቁት የመሰላችሁን ጥያቄ ይለፈኝ ማለት ትችላላችሁ። እንጀምር። እሺ፣ ጥያቄ 1፣ ረሱል ሰለላሁ ዐለይሂ ወሰለም ማንኛውም ነገር ሲያጠናቅቁ የሚጠቀሙት ቃል ምንድን ነው?
አልሐምዱሊላህ።
የዓለማችን ትልቁ ተራራ ምን በመባል ይታወቃል?
Mount Everest።
የኮምፒውተርን ፈጠራ ያገኘው ሰው ማን ይባላል?
ቻርለስ ባቤጅ።
አላህ ምህረት የሌለው ወንጀል ነው ያለው ምን ወንጀል ነው?
ሽርክ።
ከነቢዩ ሰለላሁ ዐለይሂ ወሰለም ልጆች ታላቁ ማን ነው?
ቃሲም።
በዓለም ላይ ትንሿ አህጉር ማን ናት?
ኦሽኒያ፣ አውስትራሊያ፣ ኦሽኒያ።
የነቢዩላህ ኢሳ የትውልድ ሀገር ማን ነበረች?
ጀሩሳሌም።
የአሳው ሰው ብሎ አላህ ሱብሓነሁ ወተዓላ የጠራው ነቢይ ማን ይባላል? የሴኔጋል ዋና ከተማ ማን ትባላለች?
ዳካር።
ስለ እንስሳት የሚያጠናው ሳይንስ ምን ይባላል? Zoology። መልሳችሁት አይደለም ብላችሁ ምን ይሰማችኋል? እሺ፣ የመለሳችኋቸውን ጥያቄዎች እንመልከት። ረሱል ላ ስለም ማንኛውም ነገር ሲያጠናቅቁ የሚጠቀሙት ቅድም ሲጀምሩ ቢስሚላህ አለና መጨረሻ ላይ አልሐምዱሊላህ ምስጋና ያቀርባሉ። ሁለተኛ የዓለማችን ትልቁ ተራራ ኤቨረስት ነው። መልሳችሁታል። ሁለት ማለት ነው። የኮምፒውተር ፈጠራን ያገኘው ማን ይባላል? ቻርልስ ባቤጅ ነው። መልሳችሁታል። ሶስት። አላህ ምህረት የሌላ ወንጀል ብሎ የጠቀሰው ሽርክን ነው። ከነቢ ስ ላ ስለም ልጆች ታላቁ ማን ነው? ቃሲም ነው። ለዛም አይደል አቡል ቃሲም እየተባሉ የሚጠሩት። በዓለም ላይ ትንሿ አህጉር ማናት? አውስትራሊያ ነች። ከስድስት እስካሁን ካሉት ስድስቱንም አግኝታችሁታል። ሰባተኛ የነቢዩላህ ኢሳ የትውልድ ሀገር ማን ነበረች? ኢየሩሳሌም ያሰጣችኋል። ፓለስታይን ወይም ኢየሩሳሌም አሁን ባለችበት። የአሳው ሰው ብሎ አላህ ሱብሓነሁ ወተዓላ የጠራው ነቢይ ማን ነው? ማን ሊሆን ብላችሁ ይችላል ብላችሁ ታስባላችሁ? ማን? ኑህ። ስለ ጡፋን ካወራ ሊሆን ይችላል። እሺ፣ ሌላ የምትገምቱት? ዩኑስ ዓለይሂ ሰላም እንዴት ነው? አይገመቱም? መልሱ ዩኑስ ነው። የሴኔጋል ዋና ከተማ። ስለዚህ ከስምንት እስካሁን አንድ ሰዓታችሁ ማለት ነው። ዘጠነኛ ጥያቄ የሴኔጋል ዋና ከተማ ማን ትባላለች? ዳካር ነች። መልሳችሁታል። ስለ እንስሳት የሚያጠናው ሳይንስ ምን ይባላል? Zoology። ስለዚህ ስንት መለሳችሁ?
9።
9 ሲባዛ በ10 90 ነጥብ አላችሁ ማለት ነው። መልካም ላይ ናችሁ። ጥሩ ፉክክር እንደምናይ ተስፋ እያደረግኩ ነው። የተወደዳችሁ ተመልካቾቻችን፣ ሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን እያዘጋጀ ወደ እናንተ የሚያደርስላችሁን ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን እየተከታተላችሁ ነው የምትገኙት። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። ዛሬም ለእናንተ የሚሆን ጥያቄ ይኖረናል። ከዛ በፊት ግን እናንተ ቁጥር ትመርጣላችሁ። 10 ጥያቄዎች ይኖራሉ። ከነዛ 10 ጥያቄዎች ውስጥ የመጀመሪያ ሁለቱ እንዳልኳችሁ ጠቅላላ እውቀት ነው። ከዛ አራቱ ኢስላም ነው፣ አራቱ ደግሞ ሳይንስ ነው። ስለዚህ አንደኛ፣ ሶስተኛ፣ አምስተኛ፣ ሰባተኛ እና ዘጠነኛ ጥያቄ ለአንዱ team፣ ለአንዱ team ደግሞ 2፣ 4፣ 6፣ 8፣ 10 ቁጥር ይደርሳል ማለት ነው። እዚህ ላይ ሁለቱን የያዙ ቁጥሮች አሉ። አንዳንድ ሰው ተወክሉና እጣውን ይወስዳል። ከዛ የደረሳችሁን እየመረጣችሁን እንጠራለን ማለት ነው። እሺ፣ ምን ደረሳችሁ እናንተ? Odd number ኦች። እናንተስ? Even number። እሺ፣ ከየትኛው ጥያቄ ልጀምርላችሁ?
አራት።
ጥያቄ ቁጥር 4፣ ከሚከተሉት ውስጥ noble gas የሆነው የቱ ነው? ሀ ሃይድሮጂን፣ ለ ካልሽየም፣ ሐመሩ ሐ ሂሊየም፣ መ ኦክሲጂን።
ምርጫ ነዲ።
ሀ ሃይድሮጂን፣ ለ ካልሽየም፣ ሐመሩ ሐ ሂሊየም፣ መ ኦክሲጂን።
ሂሊየም።
ሂሊየም በትክክል ተመልሷል። መልሱ ሂሊየም ነው፣ noble gas የሆነው ማለት ነው። እሺ።
ጥያቄ ቁጥር 1።
ጥያቄ ቁጥር 1፣ የዓለማችን ትልቁ ዝሆን የት አህጉር ይገኛል? ሀ ኤዥያ፣ ለ አውስትራሊያ፣ ሐመሩ ሐ አውሮፓ፣ መ አፍሪካ።
ምርጫዎቹን አንዴ።
ሀ ኤዥያ፣ ለ አውስትራሊያ፣ ሐመሩ ሐ አውሮፓ፣ መ አፍሪካ።
ሀ ኤዥያ።
ሀ ኤዥያ በትክክል አልተመለሰም። መልሱ መ አፍሪካ ነው። ሳቫና ውስጥ ነው። Savanna elephant ይባላል። ቦትስዋና ማለት ነው። እሺ፣ ቀጣይ ጥያቄ ምን ይሁንላችሁ?
2።
ጥያቄ ቁጥር 2፣ ብዙ ላሞች የሚገኙበት ሀገር የቱ ነው? ሀ ስፔን፣ ለ ህንድ፣ ሐመሩ ሐ ፓኪስታን፣ መ ባንግላዴሽ።
ላም ነው።
ብዙ ላሞች የሚገኙበት ሀገር የቱ ነው? ሀ ስፔን፣ ለ ህንድ፣ ሐመሩ ሐ ፓኪስታን፣ መ ባንግላዴሽ።
ባንግላዴሽ።
መ ባንግላዴሽ አላችሁ እንጂ መልሱ ለህንድ ነው። እንደማያርዱ ታውቃላችሁ። ዝም ብሎ ነው የሚኖረው።
ስለሚያመልኳቸው ከፊሉን እስትግፋር በደንብ ነው የሚያስፈልጋቸው። እሺ፣ ለትክክል አልተመለሰም። መልሱ ለህንድ ነው። ቀጣይ ጥያቄ ምን ይሁንላችሁ?
3።
ጥያቄ ቁጥር 3፣ በ periodic table ላይ የ iron ውክል የሆነው የቱ ነው? ሀ I፣ ለ IR፣ ሐመሩ ሐ Fe፣ መ F።
ሐመሩ ሐ Fe።
አይደለም፣ confidence ዋ ተመችቶኝ ነው። እሺ፣ በትክክል ተመልሷል። Fe ነው። ምን ላይ ነሽ ጎበዝ?
ፊዚክስ፣ maths።
ፊዚክስ እና maths ላይ ጎበዝ ነሽ። እሺ፣ ቀጣይ ጥያቄ ምን ይሁንላችሁ?
6።
ጥያቄ ቁጥር 6፣ ኤክስሬን ለመጀመሪያ ጊዜ የሰራው ሰው ማን ይባላል? ሀ ቶማስ ኤዲሰን፣ ለ ዊልሄልም ሮንቲንጀን፣ ሐመሩ ሐ ጄጄ ቶምሰን፣ መ ሩተርፎርድ።
ራዘርፎርድ።
መ ሩተርፎርድ ቢሆን ደስ ይለኝ ነበር፣ ግን ምንድን ነው መልሱ?
ለ።
ለ ነው መልሱ። መልሶታል። ለእነሱ ቢሆን ደስ ይላቸው ነበር፣ ግን አይደለም ለእነሱ አይደል? እሺ፣ ቀጣይ ጥያቄ ምን ይሁንላችሁ?
5።
ጥያቄ ቁጥር 5፣ ከሚከተሉት ውስጥ ሃሎጂን የሆነው የቱ ነው? ሀ ክሎሪን፣ ለ ካልሽየም፣ ሐመሩ ሐ ካርበን፣ መ ኦክስጅን።
ሀ ክሎሪን።
እሺ፣ በትክክል ተመልሷል። ሀ ክሎሪን ነው። ቀጣይ ጥያቄ ግን አንዳንዴ አስነብቡኝ እኔም ትንፋሽ እንደወስድ። ምን ይሁንላችሁ?
8። 8።
ጥያቄ ቁጥር 8፣ በሰባተኛው ዓመተ ሂጅራ ሙሐረም ላይ የተካሄደው ዘመቻ የቱ ነው? ሀ ኸንደቅ፣ ለ ኸይበር፣ ሐመሩ ሐ ፈትሕ መካ፣ መ ዊዳን።
ምርጫዎች።
ሀ ኸንደቅ፣ ለ ኸይበር፣ ሐመሩ ሐ ፈትሕ፣ መ ዊዳን።
ኸይበር።
የኸይበር ዘመቻ በሰባተኛው ዓመተ ሂጅራ የተደረገው በትክክል ተመልሷል። የኸይበር ዘመቻ ነው። ገምታችሁ ነው? መርሐባ። ግን በትክክል ተመልሷል። የኸይበር ዘመቻ ነው። ቀጣይ ጥያቄ ምን ይሁንላችሁ?
7።
ጥያቄ ቁጥር 7፣ በሶስተኛው ዓመተ ሂጅራ የተካሄደው ዘመቻ ምን ይባላል? ሀ ኸንደቅ፣ ለ ኡሁድ፣ ሐመሩ ሐ ኸይበር፣ መ በድር።
ምርጫዎቹን አንዴ።
ሀ ኸንደቅ፣ ለ ኡሁድ፣ ሐመሩ ሐ ኸይበር፣ መ በድር።
ለ ኡሁድ።
ለ ኡሁድ። የኡሁድ ጦርነት ላይ ነው። በትክክል መልሳችሁታል። በድር በሁለተኛው አይደል የተደረገው? ከዛ በአመቱ የኡሁድ ጦርነት ተደረገ ማለት ነው። እሺ፣ የቀራችሁ ጥያቄ?
10።
ጥያቄ ቁጥር 10፣ መርየምን ያሳደጋት ነቢይ ማን ነው? ሀ የህያ ዓለይሂ ሰላም፣ ለ ዘከሪያ ዓለይሂ ሰላም፣ ሐመሩ ሐ ኑህ ዓለይሂ ሰላም፣ መ ኢድሪስ ዓለይሂ ሰላም።
ለዘከሪያ ዓለይሂ ሰላም።
ለዘከሪያ ዓለይሂ ሰላም መልሱ ነው። በትክክል ተመልሷል። መርየምን ያሳደጓት ነቢይ ዘከሪያ ዓለይሂ ሰላም ናቸው። ጥያቄ ቁጥር ስንት ተቀራችሁ? 9። በሂጅራ ወቅት ረሱል ዐለይሂ ሰላም ያረፉበት ዋሻ ምን ይባላል? ሀ ሰውር፣ ለ ሂራ፣ ሐመሩ ሐ ኑር፣ መ ጀውዲ።
ጋሩ ሰውር።
ሀ ጋሩ ሰውር። ሀ ጋሩ ሰውር ነው። በትክክል ተመልሷል ማለት ነው። ውጤታችሁን ከመሸጋገሪያ በኋላ ስንመለስ የምናየው ይሆናል። የተወደዳችሁ ተመልካቾቻችን፣ ሙስሊም ተማሪዎች ሊግ እያዘጋጀ በሚንበር ቲቪ የሚቀርብላችሁ ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነው። 9282ን በመጠቀም ሀሳብ አስተያየታችሁን ስለምታደርሱን ከልብ እናመሰግናለን። ከመሸጋገሪያ በኋላ ስንመለስ ሶስተኛና የመጨረሻ ዙር በምልክት የመግለጽ ውድድር ይኖረናል። አብራችሁን ቆዩ።
ተመልሰን ተገናኘን ተመልካቾቻችን። ውድድሩ የመጨረሻ ዙር ነው። በምልክት የመግለጽ ነው። የከንፈር ንቅናቄ ወይም ደግሞ መጠቆም ነጥቡን እንድታጡት ያደርጋችኋል። የአንቺም ዞሮ ኮምፒውተሩን መመልከት ነጥቡን እንድታጡት ያደርጋችኋል። አራት ጥያቄዎች አሏችሁ። 20 20 ነጥብ ያስገኛሉ። 80 ነጥብ ካላችሁ ላይ ከፍ እንደምትሉ ተስፋ አደርጋለሁ። መጀመር እንችላለን። እሺ ኮምፒውተር።
ማንበብ።
እሺ
አንባቢ፣ ቃሪ።
ቃሪ ልትቀሪ ነበር። ነፃ ሆነሽ መልሺ፣ ነፃ ሆነሽ አስረጃት። እሺ እሺ። ቀጣይ ጥያቄ።
ጠረጴዛ፣ ስፍራ፣
ሞክሪ። እሺ።
ምግብ፣ ምንጣፍ፣ ወለል፣ ሴራሚክ፣
ሞክሪ። እሺ። እሺ።
ጣውላ፣
እሺ።
መጅሊስ፣
ሞክሪ።
መስገጃ።
እየሞክርሽ በደንብ ልታስረዳሽ ስትል ቆይ እኔ ግን ግራ የገባኝ ጠረጴዛ መሬት ላይ ይቀመጣል?
ከላይ ነበር መጀመሪያ ያለችው።
ከላይ ነበር የሚቀመጠው ከመሬቱ ላይ።
አይ መጀመሪያ እንደዚህ ብላ ስለጀመረች።
እሺ ምንድን ነበር?
ኬሻ።
ኬሻ ነበር። ኬሻ ምን እንደሆነ ታውቂያለሽ?
ያው ስም ሲጠራ ነው እንጂ ትዝ አይለኝም።
ምን እንደሆነ አታውቂም? ኬሻ ምንድን ነው?
የሚነጥፍ ነገር መሰለኝ።
የሚነጠፈው የሆነ እንደ ሰንበር የሚያወጣው ስተኝበት ነው እሱ። እሺ ቀጣይ ጥያቄ። እሺ ምን እንዳሳቀሽ ትነግሪኛለሽ መጨረሻ ላይ።
ጥንቸል፣ ካሮት፣
እሺ
ጥንቸል፣ ጦጣ፣ ዝንጀሮ።
ሞክሪ። እሺ ዝንጀሮ። ለምን ሳቅሽ?
አይ ቆይ ዝንጀሮ እንዲሁ እንደማስረዳ
ከዛ ሙዝ ልጠሽ በላሽ።
እሱ ይሻላል።
እሺ ቀጣይ ጥያቄ።
ትምህርት ቤት፣ library፣ መጽሐፍ፣ ፊርማ፣ ፈተና፣
እሺ አስረጃት።
ጽሁፍ፣ ሽልማት፣ መጽሔት፣
100,000። እሺ ቀጥይ።
መክደን።
አልተመለሰም። እናመሰግናለን ስለተወዳደራችሁ። ለእናንተም የሚሆነው ህጉ ተመሳሳይ ነው። አራት ጥያቄዎች ይቀርቡላችኋል። 20 20 ነጥቦች ይኖሩታል። በድምሩ 80 ነጥብ ካላችሁ ላይ ተጨማሪ ይሆናል ብለን ተስፋ እናደርጋለን። እንዲሆንላችሁ መመኛለሁ። ህጎች አሉት። ለአንቺ ዞሮ ኮምፒውተሩን መመልከት ነጥቡ እንድታጡት ያደርጋል። የከንፈር ንቅናቄ በከንፈር ማንበብ እንዲሁም ደግሞ መጠቆም ለአንቺ ደግሞ ይከለከላል። ጥያቄው እንደሳታችሁት ይቆጠራል ማለት ነው። እንጀምር። እሺ ኮምፒውተር። እሺ
ጠረጴዛ፣ ካዕባ፣
ካዕባ። ዞሮ የለ እንዴ? እሺ እንቀጥል። ቀጣይ ጥያቄ። እሺ
ቤት፣ blackboard፣ whiteboard፣ እስክሪብቶ፣ ቾክ፣ መምህር፣
ድጋሚ ያሳያት እስኪ።
Screen፣ ወረቀት፣ chart፣ ማስታወቂያ ቦርድ፣ blackboard፣
ገብቶሻል ግን አይተሽዋል?
ጥቁር ሰሌዳ፣ ነጭ ሰሌዳ፣ አረንጓዴ ሰሌዳ።
አልተመለሰም። ምንድነው እያስረዳሻት ያለሽው?
አይ ቃሉን ስለማላውቀው ሌላ ቴክኒክ እየተጠቀምን ነበር።
ምን አይነት ቴክኒክ?
ሁለት ነገሮችን ለየብቻ አስረድቼ ቃላቶችን ለየብቻ ወስዳ
አሁን ምንና ምን አስረዳሻት?
አሁን ሰሌዳና ንብ።
ንብ። ሰሌን ምን እንደሆነ ታውቂያለሽ?
ሰሌን የሚነጠፍ።
እሱ ነው ልታስረዳሽ የነበረው። በሁለት ቃል ገብቶሻል ግን? እሺ ይሁንላችሁ። እሺ እንቀጥል። ቀጣይ ጥያቄ።
ጦጣ፣ አንበሳ፣ ከብት፣ ላም፣ ፍየል፣ በግ።
ሞክሪ።
በሬ።
እሺ
አንበሳ፣ ነብር፣
ሞክሪ። ልክ ስትሆኚ እነግርሻለሁ።
ዝሆን፣ አቦ ሸማኔ፣ ዝንጀሮ አይደለም።
አይደለም።
በቅሎ።
እሺ እንቀጥል። መጥፎ አይደለም። አንድ መልሳችሁ ሁለት ሳታችሁ። እሺ የመጨረሻ ጥያቄ።
ቁርአን ማንበብ፣ መጽሐፍ ጸሐፊ፣ አንባቢ፣ ማስታወሻ መያዝ።
እሺ ሞክሪ።
ቁርአን መቅራት፣ ማሰብ፣ ማጥናት፣ ጥናት፣
አይደል? ጥናት። አሪፍ ነው። ሁለት መልሳችሁ ሁለት ስታችኋል ማለት ነው። ውጤታችሁን ከመሸጋገሪያ በኋላ የምናሳውቅ ይሆናል። እናመሰግናለን። የተከታተላችሁ የምትገኙት ሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን እያዘጋጀ ወደ እናንተ የሚያቀርብላችሁ ቅን ትውልድ ፕሮግራም ፍተሻ የጥያቄና መልስ ውድድር ነው። 11ኛና 12ኛ ክፍል የሆናችሁ ተማሪዎች መመዝገብ ከፈለጋችሁ ከታች በምታዩቸው ስልክ ቁጥሮች hello 200 ሺህ ብር መሸለም እንፈልጋለን በሉ፣ እንደውላለን፣ እንጠራችኋለን። 200 ሺህ ብር ሲያሸንፉ አይደል? ሻንጣ ነው account ነው የምትከፍቱት? ይሻላል። ለእናንተስ በሻንጣ ወይስ በ account? በሻንጣ ይሻላል። በቃ ይመች። አይሽ ከእሱ አሁን 15% ለመውሰድ ይመችኛል። የተወደዳችሁ ተመልካቾቻችን ከመሸጋገሪያ በኋላ ውጤታቸውን ይዘን እንመለሳለን። አብራችሁን ቆዩ።